ዛሬ ማታ በተኛችሁበት በዛው ብቀሩስ? ዛሬ በተኛችሁበት በዛው ብቀሩስ? በቃ this is አለቀ። ይሄ ነው የእናንተ ህይወት በቃ this all። ድህነቴን የጠላሁባቸው ቀናቶች የምር ድሃ አትሁኑ። ድሃ ስላችሁ ብር ማጣት ሳይሆን እምነት ማጣት፣ የሚረዳኝ አምላክ የለኝም ብሎ ማመን፣ የማይታይ የሚደግፈኝ የሚሰጠኝ አምላክ እንዳለ ማወቅ፣ ባይገባኝም ቢገባኝም በስሜትና በሀሳብ ሳንኳኳ የሚከፍትልኝ አምላክ እንዳለ ማወቅ። እኔ የራሴ diary ነበረኝ። I used to have a journal every single day ማንን እንዳገኘው ምን እንዳነበብኩኝ እጽፋለሁ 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 እጽፋለሁ። ሰባት ትላልቅ diary ጋር ስደርስ ዞሬ ሳነብ almost the same thing, the same thing, the same thing, the same thing, the same thing። አዲስ ዓመት ሲመጣ ካለፈው ጋር ምንም ልዩነት የለው። What አልኩኝ። ዞር ብዬ ሳይ የወሬ ሰው ነኝ፣ የድርጊት ሰው አይደለሁም። Okay። አንዳንድ ሰዎች diary ይጽፉና ከዛ ምን ያደርጋሉ? ያቃጥላሉ። ለምን? መጽሐፉ character ኡ ደስ አይልም። Character ኡ ሲያዩት ያስጠላል። Character ኡ ሲያዩት አልለካም። Character ዋ ስትመለከት በጣም በስንፍና የተሞላ ነው። Character ዋን ስታየው መጽሐፏ ውስጥ ልቧ ተሰብሯል። ማስታወስ የማትፈልጋቸው ብዙ ሰዎች አሉ። ማንያዘዋል እሸቱ ግን ማስታወስ ነው የሚፈልገው። This is the day ከአቅጣጫ የወጣሁበት። This is the day የማላምንበትን ያደረግኩበት። This is the day ብዙ ኃጢአት የሰራሁበት። This is the day ራሴን የሸወድኩበት። እኔ ያቃጠልኩት ነገር የግጥም መጽሐፌ ነበረ። አሳትሜ የሚወደድና የሚደነቅ መስሎኝ ሰዎች ሁሉ ሲጠሉ መጽሐፉ እንዲወጣ ራሱ አልፈለግኩም። በስንት ስቃይ ለፍቼ ያሳተምኩትን መጽሐፍ ወሰድኩኝና የዩኒቨርሲቲ ቆሻሻ መጣያ ላይ አርከፈከፍኩት። ሊነድ አልቻለም። አንዳንዴ ማይነድ ነገር አለ። ወረቀት አይነድም፣ ይነድ ይመስላችኋል። በተለይ እንዲነድ የምትፈልጉት ነገር አይነድም። በሌለኝ ብር ሄጄ ጋዝ ገዝቼ መጣሁ። አርከፈከፍኩኝና I just burn it down። ግን ከዚህ ውስጥ እንዴት ይውጣ? አንተ የሞተ መጽሐፍ የጻፍክ ልጅ፣ አንተ ሰዎች የማይወድ፣ አንተ ሰዎች mood የያዙብህ፣ አንተ በራስ መተማመን የለ፣ የጻፍከውን መጽሐፍ ያቃጥልክ፣ አንተ የማትረባ፣ ምን አለ ባልጽፈው። ተጽፏል፣ ወጥቷል፣ ታትሟል። እንደዚህ እኮ ነው የሚሆነው። አሁን እዚህ ጋር በ confidence አወራ፣ ያኔ እንደዚህ ሳቅ ይመስላችኋል? እንደዚህ ሳቅ ይመስላችኋል? ከቤተሰብ ብር ተበድሬ ከዛን ቀን በኋላ ድሮም አንተ ብር ወስደህ እንዲህ ሳታረግ፣ ድሮም ብሬን እንዲህ አድርግ፣ ድሮም እንደዚህ አድርግ፣ ድሮም አየህ፣ ድሮ ስታወራ ማይሆን መጽሐፍ ጽፈህ ምናምን mood ያልተያዘብኝ ሰው አለ። ግጥሟን መጽሐፍ ይዘው ሰዎች ሁላ mood ይዘውብኛል። At least እኔ ሞከርኩኝ፣ ቢበላሽም ሞከርኩኝ፣ ባላቅም ሞከርኩኝ። አሁን understand አደርጋለሁ። ላይ ሆኜ ሰዎች እንዲህ እንዲህ ሲያደርጉ ከሞዲያ ሽቱ አመለጥካቸው አለኝ። ባለፈው ታውቃለህ፣ social media የሚተቹ ሰዎች ድሮ ከእነሱ ጋር እኩል መስላቸው ነበር። አመለጥካቸውና ከዛ ያለም በቃ አሁን ይፍጨረጨራሉ ይዞ you gotta know ከእናንተ በላይ ያለ ሰው ብትወርቁ እንኳ ይመጣና he appreciates you። እኔም እኮ ገና ስጀምር እንዳንተ ነበርኩኝ፣ ተስቆብኝ ረዳሃለሁ፣ feel አረጋሃለሁ። ህልመኛ ስትሆን ከአንዳንድ አይሳካም፣ ሊነጋ ስል ይጨልማል። አንተ at least አንድ ነገር ሞክረሃል። በምን ልርዳ፣ በምን ላግዝ? ብር ባይኖረው ሀሳብ ይሰጣቸዋል። ሀሳብ ባይኖረው መጽሐፍ ይሰጣቸዋል። ብትሳሳት እንኳን የተሳሳትከው ስለሞከርክ ነው ይላቸዋል። እንደዚህ አይነት ሰው ብታገኙ you become fire። ዛሬ ማታ በተኛችሁበት በዛው ብቀሩስ? ዛሬ በተኛችሁበት በዛው ብቀሩስ? በቃ this is አለቀ። ይሄ ነው የእናንተ ህይወት በቃ this all። መጽሐፍ ቅዱስ ላይ ደስ የሚለው ታሪክ አለ አይደል? The story of the parable። ጌታው ለአንደኛው አምስት፣ ለአንደኛው ሁለት፣ ለአንደኛው አንድ ሰጥቶ ሄደ። ከሆነ ጊዜ በኋላ አምስት የሰጠው ሰውዬ ጋር መጣና ምን አረክ አለው። ያው ምን አረክ? አለቃዬ፣ የተሰጠኝን አምስት የአቅሜን ሞክሬ ጥሬ ተሰድቤ ለፍቼ እብድ ተብዬ።
ስንት አደረኩት? 10 አደረኩት። Okay, good, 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 good። ለዚህ ሰውዬ የተሻለ ክብር ስጡት። Okay, አንተኛውስ? ሁለት ሰጥቻለሁ። ምን አረክ? 10 ማድረግ ባልችልም እኔም ያቅሜን ሞክሬ ጥሬ ለፍቼ ተሰድቤ ተጣጥሬ ጌታ ሆይ ስንት አድርጌያለሁ? አራት። Okay, ለዚህ ሰውዬም የተሻለ ክብር ስጡት ተባለ። አንደኛው ሰውዬ ጋር መጣ። አለቃ ምን አረክ? አንተ ክፉና መጥፎ ሰው እንደሆንክ አውቃለሁ። አሁን የሰጠኝ በኋላ ጊዜ መጥተህ ምን አረክ ብለህ ልጠይቀኝ እንደሆነ ስለገባኝ የሰጠኝን ነገር ቆፍሬ መሬት ውስጥ አስቀመጥኩት። ይሄውና እንካ እንካ አንዱን እንካ፣ የሰጠኝን አይደለም እንካ። ከዛ ምን ተደረገ? ተነጠቀበት። ለማን ተሰጠ? 10 ላደረገው ሰውዬ። ፈጣሪ ማሳደግ ይወዳል። ፈጣሪ expand ማድረግ ይወዳል። ፈጣሪ ማብዛት ይወዳል። አንዱን ሁለት፣ ሁለቱን አራት፣ አራቱን ስምንት፣ ስምንቱን 16፣ 16ቱን 32፣ 64፣ 100። Expand ማድረግ፣ አንድ 30፣ 60፣ 100 ማድረግ ይወዳል። ባላችሁበት የምትቆሙ ከሆነ ፈጣሪ ከእናንተ ጋር evolve እያደረጋችሁ አይደለም። ውጡና ተፈጥሮን ተመልከቱ። They grow። ፈጣሪ አንድ iPhone ሲሰጠኝ wow፣ አንድ ካሜራ አረኩለት፣ አንድ ላፕቶፕ አረኩኝ፣ የሬዲዮ ፕሮግራም ቀየርኩለት፣ ሲያኝ ቢሮ አረኩለት፣ ሲያኝ ሰው ጨመርኩት፣ ሲያኝ wow, I'm grow, yo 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 yo። አንድ ከሰጣችሁ ሁለት አድርጉለት፣ ሁለት ስታደርጉለት አራት ያደርጋል። አራት ሲያደርግ ስምንት አድርጉ፣ 32 ያደርጋል። ትልቁን ዓላማችሁን ተውና እስቲ ትንሽ ነገር ጠይቁ። ትልቁን ዓላማ ተውት፣ እርሱት፣ ግድ የላችሁ። አሁን ለማመን ትንሿን ነገር እስቲ ፈጣሪን ጠይቁት። በጣም ትንሿን ነገር። እኔ ፈጣሪን የጠየቅኩት consciously iPhone ነው። ለምሳሌ consciously አይደለም፣ I swear to you. Okay, እውቀቴ በጣም እየሰፋ እያነበብኩ ቪዲዮ እያየሁ እናንተ እንደምታደርጉት በጣም የሚገርም ተናጋሪ ስሆን ስለማመድ ሳቅ መውጣት እንዳለብኝ ገባኝ። ምክንያቱም ሰዎች ጋር ቆሜ ሳወራ በጣም ይገረማል። ዝም የሆነ ቦታ ቡና የሚወራበት ቦታ ቁጭ ብዬ ሳወራ ማለት ጀመሩ። ሰዎች በተለየ አይን ማየት ጀመሩ። ሊስትሮች በተለየ አይን ያዩኛል። ታክሲ ውስጥ ድንገት ከሹፌር ጋር ካወራው፣ even ሴቶች ጋር ካወራው፣ ወይኔ በእናትህ ስልክን ትሰጠኛለህ ልደውል። So that how can በእያንዳንዱ የአዲስ አበባ ቤት ውስጥ መታየት የምችለው እንዴት ነው ብዬ ራሴን ጠየቅኩ። So ከውስጤ ጋር connect ስላደረግኩኝ ኢንተርኔት ላይ Gary Vaynerchuk የሚባል ሰውዬ ሲያወራ ፈጣሪ እጄን ይዞ ይህን ሰውዬ ዝም ብለህ አድምጠው ተሰማኝ። I feel it። አላቀውም። አንድ ጊዜ ስለ እሱ አውስትራሊያ ውስጥ event አዘጋጅቶ የሆነ blogger ጽፏል። በስልኬ ቪዲዮ ማየት ስለማልችል ጽሁፍ ነው የማነበው። addictedtosuccess.com ይላል። ቲም ደን የሚባል ሰውዬ Gary Vee አውስትራሊያ መጣና ይህን ነገር ተማሪ ስል ስሙን ስሰማው የሆነ ነገር አለኝ። ማን ነው Gary Vee? ተጽፎለታል። Gary Vee የሚያወራው ስለ ስልክ ነው። ስለ ስልክ ነው የሚያወራው። አየሁት፣ ውስጥ የተነካ ከእኔ ጋር አንድ የሚያደርግ energy አለው። አየሁት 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 አየሁትና አሃ በቪዲዮ መውጣት አለብኝ አልኩኝ። ስለ ኢንስታግራም ሲያወራ፣ ስለ ዩቱብ ሲያወራ፣ ስለ ቲክቶክ፣ even ቲክቶክ አሜሪካ መጥቶ ሲያወራ አሃ ምን ያስፈልገኛል? ስልክ ያስፈልገኛል። ማን ነው መጠየቅ ያለብኝ? ፈጣሪ ነው መጠየቅ ያለብኝ። So that I go to God, man, again. iPhone ምን እንደሆነ አላውቅም። እኔ ያኔ iPhone እያለ ሲያወራ አየው። ይሄ ነው iPhone፣ ይሄንን iPhone እፈልጋለሁ። Every single day ስራዬን እየሰራ I start feeling, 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 working, feeling, working, feeling, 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 feeling. You have no idea። አንድ ጊዜ ስላሴ ቤተክርስቲያን በስተጀርባ የሚገርም ዛፍ ያለበት ቅሊንጦ ተኝቼ በዚህ ሰዓት ማታ ሰዓት አካባቢ ብዙ ጊዜ meditate እያደረኩኝ ይመሽብኝና ደንግጬ ምናምን ነው የሚሄደው። ጅብ ገጥሞኝ ያውቃል። የምር ነው የምላችሁ። ጅብ እንደዚህ በቀንም አይቻቃለሁ፣ በማታም አይቻቃለሁ። Deeply እየሄድኩኝ ለሞታ ምን ችግር አለ? በቁም ከሞት እንደው ጅብ በልቶኝ ሞት አይሞች አያምርም? ህልሙን እየሞከረ ይሄ ልጅ ሞተ እንዲህ ብዬ ራሱ ገነት የሲኦል ላይ ገኝ ምን እየሞከርኩ ከሆነ ምን ነው አይቻልም? እንደዛ ወሬ I don't care። ከዛ ላይ የዛን ቀን አይ ውስጤ በ energy ተሞላና ዛሬ የሆነ ነገር አለ አልኩኝ። I swear to you ዛሬማ የሆነ ነገር አለ። Expectation፣ expect ማድረግ መጠበቅ ከማን? ከፈጣሪ ብቻ። የዛን ቀን ማታ የሆነ ሰው text አላደረገኝም። ይሄው አልኩኝ።
የሚገርማችሁ ለጓደኛ እየነገርኩት ነበር። ይሄው አልኩ። ያው ሰውየው ጋር ማውራት ጀመርኩኝ፣ ማውራት ጀመርኩኝ፣ ማውራት ጀመርኩኝ። በምን ልርዳ አለኝ። አሜን መጽሐፍ ላክልኝ አለኝ አልኩት። ከዛ iPhone ላክልኝ። What? iPhone ላክልኝ ሳልል እኔ expect አደረኩት iPhone 11 ነበረ፣ 7 ነው መጣ። ይሁን ችግር የለውም፣ at least መጥቷል። አንዳንዴ ፈጣሪ ዳቦ ሊሰጣችሁ ሲል የሚሰጣቸው እንደ ፍርፋሪ ይሰጣቸዋል። ይሄ ስጡ እስቲ iPhone ን ወደ እኔ እጅ ለማስገባት እኮ ያየሁት ስቃይ። ጉምሩክ መስሪያ ቤት የት እንደሆነ ማወቅ ቅሊንጦ እየደራችሁ በጣም ከባድ ነው። የቱ ጋር በታክሲ ወርጄ ነው የምመጣው? የቱ ጋር ነው የሚወርደው? ወንድሜ የአዲስ አበባ ሰው ደግሞ አላቅም አያውቅም። በዛ ጋር ግባ ይልሃል፣ በዛ ጋር ሂድ ይልሃል። እግሬ ቀጠነና ከዛ መጨረሻ ላይ አገኘው። ካገኘው በኋላ እንደገና ጉምሩክ ውስጥ ስገባ ቢሮ ቁጥር 11ን ለማግኘት የማትዞርበት ቦታ የለም። ቢሮ ቁጥር 11 ስደርስ DHL የሚባል መሄድ አለብህ። የት? መገናኛ። መገናኛ የት ነው? መገናኛ መሰለኝ። መገናኛ ሄጄ ከመገናኛ መጥቼ ቢሮ ውስጥ ከተመላለስኩኝ በኋላ ወሰድኩኝ ብዬ iPhone ን ማይ ይመስሉኛል። በቀላሉ መቼም አታይም ወይ በታሪክ አታያትም። ዘርግ ስል ሴቷ ጻፍ ጻፍ አደረገችና 3,000 ብር መክፈል አለብህ አለች። ሶስት ኧረ እንደ እኔ ድሃ ልጅ ነኝ እናቱ፣ እኔ ሰው ልኮልኝ ነው ተጽፏል። ምንም አለ እባክሽን እባክሽን እኔ እባክሽን ይበኛ ነኝ ቪዲዮ ልቀርጽ ነው። እኔ ምንም ማድረግ አልችልም። አሁን ቢሆን ምንም ማድረግ አልችልም ብሮ ትል ነበር። አሁን ምንም ማድረግ አልችልም። You have how stupid you feel. There are a few days ድህነቴን የጠላሁባቸው ቀናቶች። የምር ድሃ አትሁኑ። ድሃ ስላችሁ ብር ማጣት ሳይሆን እምነት ማጣት፣ የሚረዳኝ አምላክ የለኝም ብሎ ማመን። I don't care. Experiment ማድረግ እስከ መጨረሻው ማድረግ አለብን። ሰውየው ጋር በቀጥታ እንግዲህ አምላክ የመጣልኝ ሰው አይኔን ጨፍኜ አትቀበልም ብለውኛል። ለምን 3,000 ብር ክፈል ተብያለሁ። He was very kind. እዛው የምከፍልበት እንትን አለ አለኝ። እዛው በዛው የምከፍልበት እንትን አለ የለም። ሰው ሺ ልክልሃለሁ አለኝና ላክልኝ። እዛው ባንክ አለ ሄድኩኝ። ከባንክ አወጣው። I promise myself, okay፣ ቅድም ያልኳችሁ ፈጣሪ እችን iPhone ሰጠኝ። Yo, thank you so much, I thank you so much። አላማርም። This is enough. Now I can believe iPhone ኑ ሳይሆን የማይታይ የሚደግፈኝ የሚሰጠኝ አምላክ እንዳለ ማወቅ፣ ባይገባኝም ቢገባኝም በስሜትና በሀሳብ ሳንኳኳ የሚከፍትልኝ አምላክ እንዳለ ማወቅ። You have no idea how ልቤ ነፃ እንደሆነ ዛሬ፣ how ልቤ ነፃ እንደሆነ፣ how የምፈልገውን ነገር ብፈልግ እንዴት ማግኘት እንደምችል and how ተራ እንደሆነ፣ ቁስ ተራ እንደሆነ። ስለዚህ ምን ያደረኩት መጀመሪያ ፈጣሪን መደመጥ መደመጥ። እኔ ቲክቶክ ላይ ስለቅ በሰው መታየት ብር አልጠየቅኩትም፣ ሰዎችን መለወጥ so that I have to consciously በ discipline የእኔ ስራ ለውጥ ሳይመጣ ቁጭ ብዬ አያለሁ። So ሰፈራችን ውስጥ ትንሽ router ያለው በሰዓት 10 ብር የሚያስከፍል ዋይፋይ ነበር። ጉድ ጫካ ውስጥ አንድ ቪዲዮ ከመልቀቅ በፊት 1 ሚሊየን ጊዜ ለማመዳለሁ። በሀሳብ በስሜት ለማመዳለሁ። ካሜራዬን ቁጭ አድርጌ ወይኔ ያቺ ስልክ ያላየችው ስልክ የለም ስትረገጥ ስትወርቅ ሰው ከቀማኝ ቤዛ ያላየችው መከራ የለም ያላየችው። እሄዳለሁ፣ እፖስታለሁ። እንደ ድሮ አይደለም፣ እንደ ዛሬ አይደለም። ቲክቶክ በአንድ ጊዜ 2000፣ 10,000፣ 78 follower አገኘው። What? 1000 follower አገኘው። What? 2000፣ 3000። This real ሰዎች ኢንስታግራም ላይ ቲክቶክ ላይ ምናምን። አንድ ጊዜ ምን ላይ ታየው? ቴሌቪዥን ላይ ታየው። አላመንኩም። ቴሌቪዥን ላይ ሲጋበዝ ለኢትዮጵያ ሕዝብ ገባውለት ገባው ይዤ ማለት ነው። ሁሉ ምንድን ነው ማለት ጀመረ። አመዳም ለቃቃሚ ችጋራም ጺሙን ያልተቆረጠ ደህና ቲሸርት ያላረገ የሆነ ልጅ ቴሌቪዥን ላይ ክራች አደረገው። ያላየን ሰው የለም ያን በእርግጠኝነት ማለት ነው። መሬቱ ላይ ሳይንቀጠቀጥ አይቀርም። ምን አገባኝ አውርቼ ዘና ብዬ ብሄድ ነው አገባኝ። ምን አገባኝ፣ ይነጋገሩ እንደፈለጉት ይበሉ። ሲያይ ልጁ ተመቸውና በእናትህ ማለት የዛን interview ልጁ show በጣም ታየለትና ጋዜጠኞች ሰዎች ምን አይነት ልጅ ነው ምናምን ሲሉ እባክህን እሑድ እሑድ ናና አቅርብ እንደ አግኝቼ ነው ይመቸው። እሁድ ና ሲለኝ Jesus, you have no, I go to እሁድ እሁድ I crash, I crash። ሰዎች ሁሉ ማየት ጀመሩ። ሰዎች እየጠለኝ ምንድን ነው እያለ ማየት ጀመሩ፣ ማየት ጀመሩ፣ ማየት ጀመሩ። ሰዎች ሲያዩኝ አሁንም ፈጣሪ ምንድን ነው የጠየቅኩት? እንዴት ነው ይሄንን ገንዘብ ማድረግ የሚችለው? Gary Vee ያወራል። ተከታዮችን monetize ማድረግ ትችላለህ፣ convert ማድረግ ትችላለህ። እያንዳንዱ ተከታይ እንዲከፍል ማድረግ ትችላለህ። እንዴት? ለእያንዳንዱ ተከታይ ምን መስጠት? Value በመስጠት፣ ጠቃሚ ነገር በመስጠት። What? Okay። ሰዎች እየደወሉ ችግራቸውን ሳወሩ coach ሳደርግ እኔ ደርቄ ልሞት እኮ ቂሊንጦ ውስጥ ቁጭ ብዬ how ገንዘብ ያላቸው ሰዎች፣ ባለሀብቶች፣ ውድ መኪና ይዘው እየመጡ መኪና የሚሸጡ ሰዎች ምናምን ሰዎች እየደወሉ ሲማሩ እነዚህ ሰዎች እኮ እኔን respect አድርገው ነው የሚማሩት። ልክ እንደገዙት መኪና፣ ልክ እንደለበሱት ልብስ። እኔ ለእነሱ ማዘጋጀት አለብኝ የ coaching program። ስንት ነው የሚያወጣው? አላክም። ማን ያውቃል? አላክም። ምን ማድረግ ራሴ መማር አለብኝ። እያየው ቁጭ ብዬ coaching program ማስተጋጅ coach እያደረኩ የሰዎችን ችግር ማውጣት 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 ማውጣት። የሱስ ችግር አለ፣ የትዳር ችግር አለ፣ የበራስ መተማመን ችግር አለ፣ ስደተኛውን አለመርካት አለ። ቁጭ ብዬ ማውጣት ማውጣት። ለዛ ደግሞ ምን ማድረግ እንዳለ የ coaching program ማዘጋጀት ማዘጋጀት። ቀስ እያደረኩ በሰዓት 100 ብር ሳረግ፣ 300 ብር ሳረግ፣ ከዛ አይቻች 5,000 ብር ስል ሰዎች ይከፍላሉ። ኧረ 10,000 ብር ስል ይከፍላሉ። 15 ስል ይከፍላሉ። 20 ስል ይከፍላሉ። Coaching program እየጨመረ እየጨመረ what I started like so ፈጣሪን conscious የሚፈልጋቸው ነገሮች መጠየቅ ጀመርኩኝ ማለት ከቴሌቪዥኑ የምር ወጣው፣ ከጓደኞቼ የምር ወጣው፣ ከዓለም የምር ወጣው፣ ከፍቅሬ ከፈጣሪ ጋር የምር መጣበቅ ጀመርኩኝ። ምክንያቱም now የፈለግኩትን ነገር ብጠይቅ የሚሰጠኝ አምላክ እንዳለ በ theory ሳይሆን practically አውቃለሁ። Practically, it's not theory። የኔ አምላክ እኮ ከኮርኒስ ቅርብ ነው። Of course ልቤ ውስጥ ነው ያለው። I know this። አሁን ይህን ማወራው it's not a movie, it's my life, it's my life። ግን it takes obnoxious amount of discipline። እዚህ ዓለም ላይ አንዱ ከባድ ነገር ከፈጣሪ ጋር መሆን፣ አንዱ ከባድ ነገር በፈጣሪ ማመን ነው። ምክንያቱም አይኔን ገልጬ ሳይ ተራ መደበኛ እንደሆንኩኝ ሁሉም ሰው ይነግረኛል፣ ሁሉም ሁኔታ ያረጋግጥልኛል። ወደ ልቤ መጥቼ ለማመን ግን ፈጣሪ ብቻ ያስፈልገኛል። ትልቁ ዲሲፕሊን ምንድን ነው? በልባችሁ ያለውን አምላክ ማድመጥ ነው። ለምንድነው ፈጣሪ ለእኔ iPhone የሰጠኝ? ለምንድነው ፈጣሪ ለእኔ ዝና የሰጠኝ? ለምንድነው ፈጣሪ ለእኔ ቢሮ የሰጠኝ፣ ካሜራ የሰጠኝ፣ team የሰጠኝ? እኔ ፈጣሪ ጋር ሄጄ ስለ ራሴ አንድም ነገር ጠይቄው አላውቅም። አንድም ነገር ፈጣሪ ጋር ሄጄ አንድ ቀን ብር ስጠኝና ልጎርር ብዬ አላውቅም። አንድ ቀን ብር ስጠኝና ልብላ ብዬ አላውቅም። iPhone ስጠኝና ዝነኛ ልሁን ብዬ አላውቅም። iPhone ስጠኝና ልጆችን ላስተምር ብዬ ነው የምጠይቀው። እውቀት ስጠኝና ላጋራ ብዬ ነው የምጠይቀው። ቢሮ ስጠይቀኝና የሰዎች ቢሮ ይሁን መጥተው ያልቅሱበት ይማሩበት ነው። የስራ ቦታ retreat program ካለኝ ሰዎች ይዳኑበት አሳካኝ። It makes me easy። ለእኔ ስጠይቅ it's very hard፣ ግን ለሰዎች በመጠየቅ ውስጥ ለእናንተ ማግኘት በጣም ተራ ነገር ነው። ሰዎችን ላስተምር ካልኩኝ የአስተማሪነት እውቀት ይሰጠኛል። ያለኝን ገንዘብ ለሰው ላጋራ ካልኩኝ ከሚያስፈልገኝ በላይ ይሰጠኛል። ጸሎቱ በጣም easy ይሆናል። ችግሩ ምንድን ነው? እናንተ ለራሳችሁ ሁሌ የምትጠይቁት ራስ ወዳድ ናችሁ፣ selfish ናችሁ። ለቤተሰባችሁ አይደለም፣ ለሀገራችሁ አይደለም፣ ለተከታዮቻችሁ አይደለም፣ ለራሳችሁ ሲሆን ደስ ይደርቃል። ለእናንተ ራሱ አትተጉ። ለሰዎች ለመስጠት ብታስቡ ግን የምር ዲሲፕሊን ይኖሯችኋል። ምክንያታችሁ ወደ መጣሁበት ነጥብ ስመለስ ለሰው ልጅ የሆነ ነገር ማድረግ ይሆን። እስቲ ሀገራችሁን ተመልከቱ ምን ያህል እንደጠፋች። እስቲ ቤተሰባችሁን ምን ያህል እንደሚጨነቁ። እስቲ የሃይም ቤተ እምነታችሁን ተመልከቱ ምን ያህል ሰው እንደሚብላላ፣ ምን ያህል ማስመሰል እንዳለ መንደር ውስጥ እዩ። ይሄ ሁሉ ችግር እናንተ ከሌላችሁበት እንዴት ነው ሊቀረፍ የሚችለው? ለሰዎች ያልኖረ በጭራሽ አልኖረም ብሏል ፕሌቶ ነው መሰለኝ። ለሰዎች ያልኖረ በጭራሽ አልኖረም። ግን ለራሱ ያልኖረ ሰው ለሰው መኖር አይችልም። ለራሱ ጸሎት አድርጎ ያላገኘ ሰዎችን አግኝ ቢል አይሆንም። እውር እውርን ቢመራ ተያይዞ ገደል ነው። የማያቅ ሰው እያወራ ነው ዛሬ ችግር የመጣው። ራሱ ሳይረዳ እኛን ለማስረዳት ሲሞክር ያነበበውን ብቻ ያነበበውን ብቻ ለመኖር ለማስተማር ሲሞክር ትልቅ ችግር ይመጣል። ያነበባችሁትን ተረዱት። ከመረዳት አልፋችሁ ኑሩት። ከመኖር አልፋችሁ አድርጉት። ዘይቤ አድርጉት። ለውጥ አምጡ።
ስለዚህ ማወራው ምንድን ነው? ዲሲፕሊን የሌለን ምክንያት ስለሌለን ነው። ዲሲፕሊን የሌለን ከአምላካችን ጋር ስላልተገናኘን ነው። ዲሲፕሊን የሌለን experiment እያደረግን ስላልሆነ ነው። ዲሲፕሊን የሌለን የሰዎችን ዓላማ እየኖርን ስለሆነ ነው። የእናንተ ነገር ምንድን ነው? እኔ በራሴ መንገድ ሄጄ ገብቶኛል። እኔ ስኬታማ ነኝ፣ ደስተኛ ነኝ። ፈጣሪ ይመስገን። ለእኔ I'm very successful፣ በጣም ደስተኛ ነኝ። ከዚህ የበለጠ የምፈልገው ምንም የለኝም። የምፈልገው ይሄንና ይሄን ነው። ያንን exactly step ኧን ጠብቄ እየኖርኩኝ ነው። አሁን ብሞት አይቆጨኝም። ቢቆጨኝ የሚቆጨኝ ምንድን ነው? እንደው ብዙ ሰው ሚሊዮን ሰው ጋር ደርሼ ቢሆን ኖሮ፣ ገበሬዎች ጋር ሄጄ ይሄን ታሪክ ነግሬያቸው፣ የሚራቡ ገበሬዎች ስላሉ፣ የሚራቡ የሚጠሙ የሀገሬ ሰዎች ስላሉ ገጠር ውስጥ ልባቸው ላይ መልሱ እንዳለ ነግሬያቸው ብሞት ኖሮ፣ private jet ኖሮኝ team ኤን ይዤ ሄጄ መብራት የሌለበት ገጠር ውስጥ ገብቼ ጀነሬተር ወስጄ በነፃ አስተምሬያቸው አንድ ሰው አድኜ ቢሆን ኖሮ ያ ይቆጨኛል እንጂ ህንፃ ባልገነባ፣ መኪና ሳልገዛ፣ ፋብሪካ ሳይኖረኝ ብዬ አይቆጨኝም፣ አይቆጨኝም። ግን አንድ ሰው ሳላድን ብሞት በጣም ይቆጨኛል። የእኔ ትክክለኛ ዓላማዬ ያ ስለሆነ ነው ብላችሁ፣ የእኔ ትክክለኛ ዓላማዬ ይሄ ነው። ይሄን 1 ትሪሊየን percent እርግጠኛ ሆኛለሁ። ለሁላችሁም እዚህ እርግጠኝነት ላይ እንድትመጡ እመኛለሁ። Thank you so much.